የእስራኤል መንግስት በአፋርና አማራ ክልሎች አሸባሪ ህወሓት ቡድን በከፈተው ጦርነት ጉዳት ለደረሰባቸው ዜጎች የሚውል 14,000 ቶን የሚመዝን የሕክምና ቁሳቁሶችንና የሰብአዊ ድጋፍ አበርክቷል። ድጋፉን ያበረከቱት በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ የሁለቱ ሀገራት ዜጎች ያላቸውን ወዳጅነት በተለያዩ ዘርፎች ለማጠናከር በትኩረት እየተሰራ እንደሚገኝ በመጠቆም ድጋፉም የዚሁ አንድ አካል ነው ብለዋል።
እስራኤልና ኢትዮጵያ የቆየ ጥንት የሆነ ሺህ ዘመናት ግንኙነት ያለን ነው። የተሳሰርን ህዝቦች ነን። ስለዚህ ይሄ ለእኛ ለሁለቱ ህዝብ የበለጠ ለማቀራረብ ነው። ህዝብ ከህዝብ ከሚለው ነው እና ህዝብ ከህዝብ ያለው ግንኙነት እንዲጠነክር ከአሁን በፊትም ሲሰራበት ቆይቷል። አሁንም ደግሞ የምንሰራው ነው። ለወደፊቱ በተለያየ ዘርፎች በዚህ በማህበራዊውም እንደገናም በተለያዩ ልማት በተመለከተ ለወደፊት በተለያየ መልኩ እንሰራለን።
በቀጣይም እስራኤል ለኢትዮጵያ አንድነትና ሰላም የበኩሏን ድጋፍ እንደምታደርግ ነው አምባሳደር አለልኝ የገለጹት።
እስራኤል የምትመኘው ለኢትዮጵያ ሰላም፣ አንድነት፣ ፍቅር፣ መተሳሰብ ስለሆነ ኢትዮጵያ ትልቅ ሀገር ናት። በአፍሪካ ጠንካራ ሀገር ናት። ይሄ እንዲቀጥልና ሰላም፣ ፍቅር እንዲሆን እየተመኘው ኢትዮጵያ ለዘላለም ትኑር።
ከሰለሞን ፋውንዴሽን ጋር በመተባበር በእስራኤል መንግስትና ሕዝብ የቀረበውን ድጋፍ የተረከቡት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ድጋፉ ኢትዮጵያና እስራኤል ያላቸውን የዘመናት ወዳጅነት ለማጠናከር ያግዛል ብለዋል።
በተለይ አሁን ለችግር የተጋለጡ ወገኖቻችንን በሚመለከት ከእስራኤል መንግስት ጋር በመነጋገር እስራኤል መንግስት ለኢትዮጵያ መንግስት እና ሕዝብ ትልቅ ድጋፍ እያደረገ ይገኛልና በዚሁ ተጠናክሮ ወዳጅነታችንም እንደሚቀጥል፣ በሌሎች ዘርፎችም በተለይ ከወጣቶች ጋር ከህፃናት ጋር ተያይዞ ሰፊ ስራዎችን እንደምንሰራ፣ ኢትዮጵያም የእስራኤል ዋነኛ ወዳጅ እንደሆነች ይህንኑም ደግሞ ስራችንን አጠናክረን እንደምንቀጥል ከወዲሁ መግለጽ እወዳለሁ።
የቀረበው ድጋፍም በአፋርና አማራ ክልሎች ጉዳት ለደረሰባቸው ዜጎች ተደራሽ እንደሚሆን ነው ዶክተር ኤርጎጌ የጠቆሙት።
የተደረገው ድጋፍ የመጀመሪያው ምዕራፍ ነው ማለት እንችላለን። አሁን የመጣው ድጋፍ ወደ 14,700 ኪሎ ግራም ወይም 14 ቶን የሚሆን ሲሆን እነዚህም ድጋፎች በአይነት የተደረጉ ናቸው። አልባሳት፣ ዳይፐሮች፣ ዊልቸሮች፣ ወከሮች፣ ጓንት ለሕክምና የሚውል እና የተለያዩ ለንጽህና መጠበቂያ የሚያገለግሉ ቁሳቁሶች ይገኙበታል። ድጋፉን ለተጠቃሚዎች በቀጥታ የሚያደርስ ይሆናል።
በቀጣይም የሁለቱን ሀገራት ግንኙነት በተለያዩ ዘርፎች ለማጠናከር የሴቶችና ማህበራዊ ጉዳይ ሚኒስቴር ከእስራኤል ኤምባሲ ጋር በትብብር እየሰራ ይገኛል ተብሏል።